አልፈራም፣ አልፈራም። የነቢዩ ጮራን ዱካ ተከትለው አቡበከር፣ ዑመር፣ ዑስማን፣ አሊም ብለው የኢስላምን ሰንደቅ ከንጉሥ ነጃሺ
رب العالمين حمدا كثيرا طيبا مباركا فيه كما ينبغي لجلال وجهه وعظيم سلطانه، وأشهد أن لا إله إلا الله وحده لا شريك له في ربوبيته وألوهيته وأسمائه وصفاته، وأشهد أن محمدا عبده ورسوله وحبيبه وخليله الذي أرسله رحمة للعالمين، وعلى آله وصحابته والتابعين لهم بإحسان إلى يوم الدين. أما بعد፣ ውድ የአፍሪካ ቲቪ ታዳሚያን በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ فالسلام عليكم ورحمة الله وبركاته። በአላህ እገዛና ፍላጎት መሻት እነሆ ዳግመኛ ለመገናኘት አብቅቶናል። ለዚህ ጌታችን الحمد لله رب العالمين ልንለው ግድ ይለናል። ባለፈው ሰዎችን ለጀሃነም የሚያበቋቸው ነገር ግን ዘውታሪ የማያደርጉ መንስኤዎችን እየተነጋገርን 10ኛው ላይ ነበር የቆምነው። ዛሬ 11ኛውን እንመልከት። 11ኛው ለጀሃነም የሚያበቃን መንስኤ استعمال أواني الذهب والفضة في الأكل والشرب للرجال والنساء፣ ከወርቅና ከብር የተሰሩ ዕቃዎችን ለመመገቢያም ሆነ ለመጠጫ ጾታ ሳይለይ መጠቀም። እደግመዋለሁ። ከወርቅና ከብር የተሰሩ ሳህኖች፣ ብርጭቆዎች፣ ማንኪያዎች፣ ሹካዎች፣ extra እነዚህን ዕቃዎች ወንድም ሆነ ሴት መጠቀም አይፈቀድልንም። ሐር ደግሞ ወንድ ሊጠቀመው አይፈቀድለትም፣ ለሴት ይፈቀዳል። ከምግብና ከመጠጥ ውጭ ላለ ነገር ሴት ልጅ ልታጌጥበት ትችላለች ወርቅን። ለወንድ ልጅ አንገት ላይ የሚንጠለጠል ሳይሆን፣ ጆሮ ላይ የሚንጠለጠል ሳይሆን፣ አፍንጫ ላይ የሚተከል ሳይሆን ጣት ላይ የምትደረግ ቀለበት ከብር ይፈቀድለታል። ከዚህ ውጭ ከብርና ከወርቅ በተሰሩ ዕቃዎች መመገብ፣ መጠጣት ወንድንም ሴትንም አይፈቀድላቸውም። ሐርን ለወንዶች መልበስ አይፈቀድላቸውም። ጥሩ ክልክል ሆኖ እያለ ከብርና ከወርቅ በተሰራ ዕቃ የሚመገቡ የሚጠጡ ሰዎች ቅጣት ይጠብቃቸዋል። واعلموا أن الدنيا متاع قليل። ልብ በሉ፣ ዱንያ የዱንያ ህይወት ትንሽ መጠቃቀሚያ ናት። የደስታ አገር ብቸኛዋ አገር አኼራ ናት። ያችን አገር ለማግኘት ዱንያ ላይ በጥቃቅን ነገሮች ልንታለል አይገባም። ወርቅ፣ የዱንያ ወርቅ አፈር አለው ውስጡ አፈር ከአፈር ውስጥ የወጣ እኮ ነው። የአኼራ ወርቅ ግን ከአፈር አይደለም። የዱንያ ሐር የተወሰነ የምድር ነገር አለው ውስጡ። የአኼራ ሐር ግን ግንኙነት የለውም። ንጹህ የሆነ ወርቅ፣ ንጹህ የሆነን ሐር ለመልበስና ለመጠቀም የዱንያን ሐርና የዱንያን ወርቅ መጠቀም የለብንም። ሐር ለሴቶች ይፈቀዳል፣ ወርቅ ለሴቶች ይፈቀዳል። ከብር የተሰራ ቀለበት ለወንድ ይፈቀዳል። ልብ በሉ፣ ረሱሉ عليه الصلاة والسلام ምን ይላሉ? من شرب في إناء من ذهب أو فضة فإنما يجرجر في بطنه نارا، فإنما يجرجر في بطنه نارا من جهنم، متفق عليه። ከብር ወይንም ከወርቅ በተሰራ ዕቃ የሚጠጣ ወደ ሆዱ የሚያንቧቧው የሚያንቆረቁረው የጀሃነም እሳትን ነው አሉ ዑለማዎች። ከዚህ ወሰዱና ምን አሉ? ይሄ ተግባሩ ለጀሃነም ያበቃዋል አሉ። ስለዚህ እኛ ሙስሊሞች ከወርቅና ከብር በተሰሩ ዕቃዎች መመገብም ሆነ መጠጣት አይፈቀድልን። هي لهم في الدنيا ولنا في الآخرة إن شاء الله في جنات النعيم።
ወርቅና ብር ሙስሊም ላልሆኑ ሰዎች መጠቃቀሚያ እንጂ የኛ አይደሉም። ለእኛ እዚች ምድር ላይ አልተፈቀዱልንም። ጥሩ ውዲቷ እህቴ፣ ወርቅና ብር መጠቀም ይፈቀድልሻል፣ ግን እንዳታባክኝ፣ ለኩራት እንዳትጠቀሚበት፣ በስርዓቱ ተጠቀሚ፣ ሳታባክኝ። የፈለግሽውን ያህል ሀብታም ብትሆኚ፣ የፈለገውን ያህል ሀብታም የሆነ ባል ብታገቢ፣ በጌጣጌጥ ድንበር እንዳታልፊ። ሁሉም በልክ መሆን አለበት። ሁለተኛው ውዲቷ እህቴ፣ ወርቅንና ብርን ለጌጥ ስትጠቀሚ ይፈቀድልሻል፣ እንዳታባክኝ፣ ወንዶችን እንዳትፈትኝበትም ተጠንቀቂ። ልብ በይ፣ አላህ ፊት ቁመሽ ከመጠየቅሽ በፊት ከወርቅና ከብር የተሰሩ ጌጦችን አንገትሽ ላይ፣ ጆሮሽ ላይ፣ አፍንጫሽ ላይ፣ ጣቶችሽ ላይ አድርገሽ ሳትሸፋፈኝ ወጥተሽ ወንዶችን አደጋ ላይ እንዳትጥይ። አማም አላህ ትጠየቂበታለሽ። አንድ ሁለተኛ፣ እራስሽን አደጋ ላይ አትጣይ። በአሁን ሰዓት ዳቦ ገዝተው መብያ ያጡ መንገድ ላይ የቆሙ ነታፊዎች አሉ። አጋጥሞሽ ሊሆን ይችላል እህቴ፣ ያጋጠማት ሰምተሽም ወይም አይተሽ ሊሆን ይችላል። ጆሮዋ ላይ አንጠልጥላ የምትሄደውን ወርቅ ባለመሸፈኗ፣ አንገቷ ላይ አንጠልጥላ የምትሄደውን ወርቅ ባለመሸፈኗ ያንን ወርቅ ለመውሰድ ሲሉ መንትፈው ጆሮዋ የተበጠሰ፣ አንገቷ ላይ ያለውን ወርቅ ሲበጥሱ አንገቷ የደማ፣ ጣቷ ላይ ያለውን ወርቅ ለማውለቅ ጣቷ ጉዳት የደረሰበት በርካታ እህቶቻችን አሉ። ለምን? ባለመሸፈናቸው ነዋ። ራስሽንም አደጋ ላይ ትጥያለሽ፣ ወንድሞችሽንም አደጋ ላይ ትጥያለሽ። ሂጃብሽ ክብርሽ ነው ውዲቷ እህቴ። ሂጃብ ስታደርጊ ከሂጃቡ ስር ያለው ምን እንደሆነ ማንም አያየው። ያንቺ ውበት ለባልሽ ብቻ ነው መሆን ያለበት። ተስማማን ውዲቷ እህቴ? ስለዚህ ጠንቀቅ በይ። ጌጥን ከተጠቀምሽ አጅነቢዮች እንዳያዩሽ፣ ጠላትም እንዳያጠቃሽ። ውዱ ወንድሜ፣ ለአንተ የሚፈቀድልህ ከብር የተሰራ ቀለበት ብቻ ነው። አንገት ላይ ማንጠልጠል የለብህም። ሴት አይደለህማ። ጆሮህ ላይ ማንጠልጠል አያስፈልግህም። ወንድ እኮ ነህ። አፍንጫ ላይ የሚሰኩ የሚመጡ ይሆናል ወደፊት። የጆሮውን እያየን ነው፣ የአንገቱንም እያየን ነው። ከብር የተሰራ የሚሆን፣ ከወርቅ የተሰራ የሚሆን፣ ከብረት የተሰራ የሚሆን፣ ከሽቦም የተሰራ ይሁን ከእንጨት የተሰራ ምንም ነገር ሙስሊም አንገቱ ላይ አያንጠለጥልም። ምንም ነገር። ወንድ ወንድ ነው ምንጊዜም። አያስፈልግህም እኮ፣ የሚንጠለጠል አያስፈልግህም። እሺ፣ ጆሮህም ላይ አታርግ። አንተ ወንድ ነህ፣ ሴት አይደለህም። ነን ሙስሊሞች የሆኑ፣ ህይወታቸውን የረሱ የሆኑ፣ ጆሌዎች ነን የሚሉ ሐቂቃው ግን ፋራዎች የሆኑ እነሱ ስላንጠለጠሉት አንተ አታንጠልጥል። አንድ ኳስ ተጫዋች በቴሌቪዥን መስኮት ስላየኸው ብቻ እሱ አንጠልጥሎ ከሆነ አንተ ማንጠልጠል አለብህ እንዴ? ያንተ role model ህ ረሱሉላህ ናቸው ሰለላሁ ዐለይሂ ወሰለም። እሳቸውን ብቻ ተከተል። ያንተ ሞዴሎችህ ሰሃቦች ናቸው። ሰሃቦች ሰምተህ ታውቃለህ? አንገታቸው ላይ ያንጠለጠሉ? አንዳንድ ወንድሞቻችን ሱብሓነላህ አንገታቸው ላይ ሰንሰለት ያንጠለጥላሉ። ሐቢቢ አንተ አያስፈልግህም። ጸጉራቸውን የሚሰሩ ወንዶች አሉ። ላ ማሳደግ ከፈለክ አሳድገው፣ ልቀቀው እንጂ አትሰራው። በል ሲላቸው ደግሞ ይቆጣጠሩታል። ገና ከሩቁ ስትታይ አንተ ዱርዬ፣ ሌባ፣ ጋጠወጥ፣ ኪስ አውላቂ፣ መንታፊ አድርገው ነው እኮ የሚያዩ። አንተ እንደዛ እንኳን ባትሆን physical ህ፣ አለባበስህ፣ ጸጉርህ ማንነትህን ይገልጻል። አንዳንድ ጊዜ ያሳፍራል እኮ፣ ጸጉሩ ተቆጣጥሮ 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 ሱሪው አስፋልት ጠራጊ የሚመስል፣ ስሙ ሙሐመድ ሲሉ ሱብሓነላህ ሙሐመድ ነው እንዴት ትላለህ? ያ ሐቢቢ አንተ ሙሐመድ ነህ፣ አንተ አሕመድ ነህ፣ አንተ ጀማል ነህ፣ አንተ ኸድር ነህ። እንደ ስሞችህ እንደ ስሞቻችሁ መልካሞች ሁኑ። እኛ እኮ እስልምናን ስናንጸባርቅ በ physical ኣችንም እኮ ማንጸባረቅ አለብን። Face ኣችን ራሱ የሚሰጠው ዳዕዋ አለው እኮ አለባበሳችን። ስለዚህ ወንዶች አንገት ላይም እጅ ላይም ጣት ላይም የሚደረግ ነገር የለም። እጣት ላይ ብቻ ከብር የተሰራ ቀለበት ካስፈለገህ ነው እሱ ነው። በዚህ አይነት 10ኛውን ጨረስን። 11ኛው ለጀሃነም የሚያበቃ ሁላችሁም በተደጋጋሚ ሰምታችሁታል። በተለይ ስለ ሴቶች ሂጃብ ሲነሳ የሚነሳ ነገር ያ ሐዲስ ምንድን ነው የሚለው? صنفان من أهل النار لم أرهما قط አሉ። ሁለት ግሩፖች አሉ የእሳት ናቸው አሉ። አሁን በህይወት ያላየኋቸውም አሉ። በሳቸው century በሳቸው ክፍለ ዘመን አልተፈጠሩም እነዚህ ሰዎች። ምክንያቱም በዛን ሰዓት የነበሩ ትውልዶች ሙስሊሞች ነበሩ፣ ትክክለኛ በስም ብቻ ሳይሆን በተግባር። አላህ ከነሱ ያድርገን። ሞዴሎቻችን እነሱ ናቸው። እነሱን ስንከተል ዱንያችንም አኼራችንም ያምርልናል። እነሱ ወደ ጎን ስንተዋቸው ግን ዱንያችንም ይበላሻል። የሚበጅ መስሎን ነው እንጂ ራሳችንን እያታለልን ነው። አኼራችንም ይበላሻል። እና በእኔ ጊዜ አላየኋቸውም አሉ። ሁለት ግሩፖች አሉ፣ አንጃዎች ናቸው። በአንዱ group ስር በርካታ ሰዎች ሊኖሩ ይችላሉ። አንደኛው نساء كاسيات عاريات مميلات رؤوسهن كأسنمة البخت لا يدخلن الجنة ولا يجدن ريحها وإن ريحها ليوجد على مسيرة كذا وكذا አሉ። ሱብሓነላህ። አዳምጡ እዚህ ቦታ ላይ ይሄን ሐዲስ። ከሁለቱ አንደኛው group ሴቶች ናቸው አሉ። نساء كاسيات ለብሰው እርቃናቸውን የሆኑ። ልብ በይ እህቴ፣ ከነሱ እንዳትሆኚ፣ አትሆኝም ኢንሻአላህ። ግን ልብ በይ፣ ከቻይና፣ ከአሜሪካ፣ ከ Europe፣ ከኤዥያ፣ ከአረብ ሀገር እየተሰሩ የሚመጡ ሂጃቦች ሚዛናዊ አይደሉም። ያንቺ ሂጃብ መመዘኛው ከሳውዲ አረቢያ ስለመጣ፣ ከግብፅ ስለመጣ፣ ከየመን ስለመጣ፣ ከሱዳን ስለመጣ አይደለም። ላ፣ ኢስላም ነው ያንቺ ልብስ መመዘኛው። አለበለዚያ ግን ሂጃቡ ራሱ ሂጃብ ያስፈልገዋል። ሴቶች ናቸው አሉ እነዛ ጀሀነም የሚገቡ የጀነትን ሽታ የማያገኙ፣ ለብሰው እርቃናቸውን የሆኑ፣ አካሄዳቸው የኩራት አካሄድ ሰበርሰካ ወይም ጸጉራቸውን ሲያበጥሩ የጋጠ ወጥ ሴቶች ጸጉር አበጣጠር የሚያበጥሩ፣ ይሄንን መጥፎ ባህሪ ለሌላ የሚያስተምሩ፣ ጸጉራቸውን እንደ ግመል ሻኛ የሚቆልሉ እነዚህ ሴቶች ጀነትን አይገቡም፣ የጀነትንም ሽታ አያገኙም አሉ። ውዲቷ እህቴ ከእነዚህ ሰዎች ነሽ አይደለሽም? ከእንደነዚህ አይነቶቹ ሴቶች ነሽ አይደለሽም? አይደለሁም የምትይኝ ግን በሂጃብሽ መሆን አለበት፣ በፀጉር አሰራርሽ መሆን አለበት፣ በፀጉርሽ አቀማመጥ መሆን አለበት፣ በአረማመድሽ መሆን አለበት። የራሷን መጥፎ አሰራር ለሌላ የምታስተምር ብለውም ተርጉመውታል። ስለዚህ አልጨረስኩትም ይሄንን ነገር። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ እንዳለ ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። የመጨረሻው ለጀሃነም የሚያስገባ መንስኤ ላይ ነበር። እህቶቻችንን ባለባበሳቸው ጥንቃቄ እንዲያደርጉ ምክር ለግሻለሁኝ። አሁንም እጨምርበታለሁኝ። ውዲቷ የኢስላም ልጅ አባያዎችሽ፣ ቀሚሶችሽ፣ ሻርቦችሽ፣ የፀጉር መሸፈኛዎችሽ ትክክለኛ ሂጃብ መሆን አለበት። በአሁን ሰዓት ሂጃብ ተብለው የሚሸጡት አባያዎች ሂጃብ ያስፈልጋቸዋል። በእጅሽ ጨርቁን ቅድ ጨርቅ ገዝተሽ ራስሽ አሰፊ፣ ከቤት ስትወጪ ለምትለብሽው ልብስ፣ አሊያም በትክክል ወፍራምና ሰፊ ብልጭልጭ የሌለበት የሰዎችን እይታ የማይስብ የሆነ ሙስሊሞች ያልሆኑ ለአምልኮት ብለው የሚለብሱትን ልብስ የማይመስል ከወንድ ጋራ የማይመሳሰል የተጋነነ ዋጋ ያለው የይውልኝ የእወቁኝ ልብስ ያልሆነ መሆን አለበት ሂጃብሽ ከጀሃነም ለመዳን። አለበለዚያ ግን ሂጃብ አድርጌያለሁ ብለሽ ሂጃቡ ሂጃብ ካልሆነ በኢስላም እይታ ራስሽን ለእሳት ትዳርጊያለሽ። አላህ አንቺንም እኔንም መላውን የሰው ልጆች ትክክለኞች አማኞች አድርጎ አላህ ከጀሃነም ይጠብቀን። እንግዲህ መንስኤዎቹን ለጀሃነም የሚያበቁ መንስኤዎችን ለሁለት ከፍዬ በዚህ ጨርሻለሁ። ካስታወሳችሁ መለስ ብላችሁ አዳምጡት ፕሮግራሙን። ጥሩ። በሚቀጥለው ይሄ ደግሞ ከዚሁ ጋር ተያይዞ እንግዲህ የጀሃነምን አስከፊነት፣ ዘግናኝነት፣ ከባድነት አየን መጀመሪያ። ቀጥለን ለጀሃነም የሚያበቁ መንስኤዎችን ለሁለት ከፍለን አየን። ዘውትራዊ የጀሃነም ሰዎች የሚያደርጉ መንስኤዎችን አየን። ለጀሃነም የሚያበቁ ነገር ግን ተቀጥተው የሚያስወጡ መንስኤዎችን አየን። ከጀሃነም መዳኛዎችስ አሉ ወይ የሚል ጥያቄ ይነሳል። አዎ አሉ። ምንድን ናቸው? እስቲ በርካታ መንስኤዎች አሉ ከጀሃነም ለመዳን። አንደኛ አተውሒዱ፣ አላህን በብቸኝነት መገዛት ከጀሃነም ለመዳን የመጀመሪያው ቁልፍ ነው። አያችሁ፣ ከጀሃነም ለመዳን የመጀመሪያው የመድህን ቁልፍ ተውሂድ ነው። ምንድን ነው ተውሂድ? እኛ የተፈጠርነው ለተውሂድ ነው። ሁሉም ነገር የተፈጠረው አላህን በብቸኝነት እንዲገዛ ነው። ተውሂድን አጥብቆ የያዘ ከጀሃነም ይድናል። إن أمر التوحيد ليس أمرا ثانويا حتى نؤجله أو نؤخره بل هو الأساس الذي يقوم عليه الدين كله። ማንኛውም ጊዜ ቅድሚያ የሚሰጠው ተውሂድ ነው። ስለ ተውሂድ ስንናገር የተውሂድ ተጻራሪ ሽርክንም አብረን ማንሳት አለብን። በዘርፎቹ ስለ ሽርክ አሳልፈናል። ጀሀነም ለመግባት የመጀመሪያው መንስኤ ሽርክ ነው። በዝርዝር አይተነዋል። ከጀሀነም ለመዳን የመጀመሪያው መንስኤ ተውሂድ ነው። ምንድን ነው ተውሂድ? አላህን በብቸኝነት መገዛት ማለት ነው። አላህን በብቸኝነት መገዛት ምንድን ነው መገዛት? ህይወትህን በሙሉ ለአላህ ብቻ ማድረግ። አልገባኝም እንዳትለኝ፣ ህይወትህን በሙሉ ህይወትሽን በሙሉ ለአላህ ብቻ ማድረግ። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። قل إن صلاتي ስግደቴ፣ ونسكي አምልኮቴ በአጠቃላይ ወይም እርዴ፣ ومحياي መኖሬ፣ ومماتي መሞቴ፣ لله رب العالمين ለዓለማቱ ብቸኛ ፈጣሪ ለሆነው ለአላህ ብቻ ነው። لا شريك له ተጋሪ የሌለው ሲሆን፣ وبذلك أمرت እንዲህ ብዬ በመናገርም ይሄንን ነገር በሙሉ ለአላህ በማድረግም ታዘዝኩኝ በላቸው። وأنا أول المسلمين ይሄንን በመታዘዝ ተግባራዊ በማድረግ የመጀመሪያው እጅ ሰጪ ታዛዥ እኔ ነኝ በላቸው። ስለዚህ ተውሂድን define ስናደርገው ህይወትን በሙሉ ለአላህ መስጠት ማለት ነው። አላህን እንጂ ላንለምን፣ አላህን እንጂ በአላህ እንጂ ላንመካ በዝርዝሩ ሲታይ ይሄን ይመስላል። ስለትም ለአላህ፣ እርድም ለአላህ፣ መመካትም በአላህ፣ እርዳታን መጠየቅ በአላህ፣ አላህን ብቻ መሆን አለበት። ህይወታችን በሙሉ ለአላህ መሆን አለበት። وأهل التوحيد هم الذين ينالون شفاعة النبي صلى الله عليه وسلم የተውሂድ ባለቤቶች ናቸው የረሱሉን ዓለይሂ ሰላቱ ወሰላም የየውመል ቂያማ የአስታራቂነት ወይም የምልጃን ማዕረግ የሚያገኙት፣ የእሳቸውን ማስታረቅ የሚያገኙት የተውሂድ ሰዎች ናቸው። ምን አሉ? لكل نبي دعوة مستجابة فتعجل كل نبي دعوته وإني خبأت دعوتي شفاعة لأمتي يوم القيامة فهي نائلة إن شاء الله من مات من أمتي لا يشرك بالله شيئا። الله أكبر። رواه مسلم። ለእያንዳንዱ ነቢይ ተቀባይነት ያላት ዱዓ ተሰጥቶታል አሉ። ዱዓ እያንዳንዱ ነቢይ ያቺ የተሰጠችውን ተቀባይነት ያላትን ዱዓ ለምኖ እዚሁ ዱንያ ላይ እያለ እሺ ተብሎ ተፈጽሞለታል የጠየቀውን አሉ። እኔ ብቻ ስቀር አሉ። እኔ ግን ዱንያ ላይ አልጠየቅኩም አሉ ያችን ነገር። አላሁ አክበር። لا يشرك بالله شيئا። الله أكبر። رواه مسلم። ለእያንዳንዱ ነቢይ ተቀባይነት ያላት ዱዓ ተሰጥቶታል አሉ። ዱዓ እያንዳንዱ ነቢይ ያቺ የተሰጠችውን ተቀባይነት ያላትን ዱዓ ለምኖ እዚሁ ዱንያ ላይ እያለ እሺ ተብሎ ተፈጽሞለታል የጠየቀውን አሉ። እኔ ብቻ ስቀር አሉ። እኔ ግን ዱንያ ላይ አልጠየቅኩም አሉ ያችን ነገር። አላሁ አክበር። ሰለላሁ ዐለይሂ ወአሊሂ ወሰለም። ለኡመቶቼ ለየውመል ቂያማ አስቀመጥኳት አሉ። አያችሁ፣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ወካነ ቢልሙእሚኒነ ረኡፈን ረሒማ። አያችሁ ሩህሩህነታቸውና አዛኝነታቸውን። ሰለዋቱ ረቢ ወተስሊማቱሁ ዐለይሂ። አያችሁ ምን አሉ? እኔ ለኡመቶቼ የውመል ቂያማ እንድትጠቅማቸው ብዬ ያቺን ዱዓ አስቀመጥኳት አሉ። ማን ይሆን የሚያገኛት? በአላህ ላይ ምንም ነገር ሳያጋራ ለሞተ ያቺ ዱዓዬ የውመል ቂያማ ትደርስለታለች አሉ። አጅብ። فهي نائلة إن شاء الله من مات من أمتي لا يشرك بالله شيئا። ሙወሒድ ሆኖ የሞተ ማለት ነው። አላህ ከሙወሒዶቹ ያድርገን። ትክክለኛ ተውሂድ ይዘው ከሚሞቱት ያድርገን። ትክክለኛን ተውሂድ ይዞ የሞተ ሰው ሌላ ወንጀል እንኳን ቢኖርበት መጨረሻው ጀነት ነው። ተውሂድን ሳይዝ የሄደ ግን፣ ሽርክን ሰርቶ የሞተ ግን ማንም አይደርስለትም። በሌላው ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? من مات لا يشرك بالله شيئا دخل الجنة ومن مات يشرك بالله شيئا دخل النار رواه مسلم። በአላህ ምንንም ነገር ሳያጋራ የሞተ ጀነት ገባ አሉ። ተውሂድን ይዞ የሞተ ማለት ነው። ከእሳት ለመራቅ ተውሂድ ቁልፍ ናት። በአላህ ላይ እያጋራ የሞተ ደግሞ ምንንም ነገር ይሁን እሳት ገባ አሉ። ስለዚህ ተውሂድን የተወ ሰው እሳት ይገባል። ተውሂድን የያዘ ሰው ከእሳት ይድናል ማለት ነው። ከእሳት ለመዳኛ የመጀመሪያው መንስኤ ተውሂድን አጥብቆ መያዝ ነው። አንድ ሐዲስ አልቁድሲ አለ። ያ ሐዲስ ምን ይላል? በአጭሩ ሳስቀምጠው يا ابن آدم لو أتيتني بقراب بقراب ሁለቱም አለ፣ بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة። አንተ ባሪያዬ የአደም ልጅ ሆይ ይላል አላህ፣ ምድርን ሊሞላ የሚቀርብ ወንጀል ሰርተህ ሳትቶብት እኔ ጋር ሙተህ ብትገናኘኝ እዛ ወንጀል ውስጥ ሽርክ ከሌለበት ያንን ሁሉ የሚደመስስ ምህረትን ይዤልህ እመጣለሁ ይላል። አላሁ አክበር። አያችሁ የሽርክን አስከፊነት፣ የተውሂድን ትልቅ ተግባር፣ ትልቅ አስፈላጊነት። ተውሂድ ያለው ሰው ሌሎችን ወንጀሎች በሙሉ ይደመስስለታል። አላህ የተውሂድ ሰዎች ይበለን። ሁለተኛው ከጀሃነም የሚያርቀን ለጀነት የሚያበቃን አልሙሓፈዘቱ ዐለ ሰለዋት ልኸምስ። አምስት አውቃት ሰላቶች አሉ በእኛ ላይ ግዴታ የተደረጉ። ከአምስት አውቃት ሰላቶች ውጭ በእኛ ላይ ግዴታ የተደረጉ ሶላቶች የሉ። ሰላተ ሌይልም ሱና ነው። ቀብልያ ባዕድያ ሱና ነው። ተሐጁድ ሱና ነው። ዊትር ሱና ነው። ሶላተ ዱሃ ሱና ነው። ነገር ግን ሱናዎችን አትስገዱ ማለት አይደለም። ሱናን መስገድ የሚያስገኛቸው ጥቅሞች አሉ፣ ወደፊት ይመጣሉ ኢንሻአላህ። አሁን ግን ግዴታ የሆኑ አምስት አውቃት ሶላቶችን ጠብቆ መስገድ ከእሳት ለመዳን መንስኤ ይሆናል።
عن حنظلة الأسيدي أن رسول الله صلى الله عليه وسلم قال: من حافظ على الصلوات الخمس على وضوئها ومواقيتها وركوعها وسجودها يراها حقا لله عليه حرم على النار، رواه أحمد። አምስት አውቃት ሶላቶችን ጠብቆ የሰገደ አሉ፣ ውዱኡን አስተካክሎ አድርጎ፣ ጊዜዎቿን ጠብቆ፣ ሩኩዑን አስተካክሎ፣ ስጁዱን አስተካክሎ፣ አላህ በሱ ላይ ካስቀመጠው ወይም ከሱ ከሚፈልጋቸው ሐቆች አንዷ ናት ብሎ አረጋግጦ አምኖ የሰገደ ሰው አላህ እሱን እሳት ላይ ሐራም አድርጎታል አሉ። እሳት አታቃጥለውም አሉ። አምስት አውቃት ሶላቶችን ጠብቆ የሚሰግድ ሰው ከጀሃነም ራሱን ጠበቀ ማለት ነው። ሶላት፣ የሶላትን ነገር አደራ። إن الصلاة كانت على المؤمنين كتابا موقوتا፣ በጊዜ የተገደበች ግዴታ ናት በሙእሚኖች ላይ ሶላት። ሶላት ብርሃናችን ናት። ሶላት የጀነት ቁልፋችን ናት። ሶላት ከአላህ ጋር የምንነጋገርባት ብቸኛዋ መንገድ ናት። ሶላት የሌለው ከአላህ ጋር የተቆራረጠ ሰው ነው። የሶላትን ነገር አደራ። ከጀሃነም አድናን ጀነት ታስገባናለች። ሁለተኛውን ከጀሃነም መዳኛ አይተናል። ሶስተኛውን በሚቀጥለው ትምህርታችን ላይ ይዤላችሁ ቀርባለሁ። የዛ ሰዎች አላህ ይበለን፣ ከጀሃነም አድኖ ጀነት የሚገቡ ያድርገን። وصلى الله وسلم وبارك على عبده ورسوله نبينا محمد። والسلام عليكم ورحمة الله وبركاته።
አልፈራም፣ አልፈራም። የነቢዩ ጮራን ዱካ ተከትለው አቡበከር፣ ዑመር፣ ዑስማን፣ አሊም ብለው የኢስላምን ሰንደቅ ከንጉሥ ነጃሺ።